ለ2600 ዓመታት ሰምጦ የነበረውን ጥንታዊ መርከብ ከውሃ ውስጥ ወጥቷል ተብለዋል። ይህ አስገራሚ ክስተት ወደ እናንተ እናደርሳለን። እስራኤል በየመን የአየር ጥቃት ፈጽማለች። በኤርፖርት ላይ በተፈጸመው ጥቃት የዓለም የጤና ድርጅት እዛው እንደነበሩ ተገልጧል። ኤርትራ ከሶማሊያ ጋር ያላትን ግንኙነት ታቋርጣለች ተባለ። በዚህ ጉዳይ ላይ የኤርትራ መንግስት ማስተባበያ ሰጥቷል። የሰሜን ኮሪያ ወታደሮች በዩክሬን ጦርነት እየተማረኩ እንደሆነ የደቡብ ኮሪያ የስለላ ተቋም አስታውቋል። ጤና ይስጥልኝ። ይህ አድማስ ዜና ነው። ወቅታዊ፣ ቀጠናዊ እንዲሁም ዓለም አቀፋዊ ጉዳዮችን ይዘን ወደ እናንተ እናቀርባለን። ወደ ዝርዝሮቹ እናመራለን። እስራኤል በየመን የአየር ጥቃት ፈጽማለች። በኤርፖርቱ በተፈጸመው ጥቃት የዓለም የጤና ድርጅት እዛው እንደነበሩ ተገልጧል። በአውሮፕላን ማረፊያው በተቃጣው ጥቃት በጥቂቱ ሶስት ሰዎች ሕይወታቸውን ማለፋቸው ተከትሎ ከ30 በላይ ሰዎች ደግሞ መቁሰላቸው ተነግረዋል። ጥቃቱን ተከትሎ ኢራን እስራኤል በየመን ፈጽመው የተባለው ድብደባ የዓለም ሰላምና ደህንነት በግልጽ የጣሰ ነው ብላለች። ከሌሎች የመንግስታቱ ድርጅት ሰራተኞች ጋር አውሮፕላን ውስጥ ለመግባት ሲጠባበቁ ጥቃቱን መፈጸሙን ያነሱት ሀውቲዎች የሚያስተዳድሩት ሳባ ዜና ወኪል በሰና ዓለም አቀፍ አውሮፕላን ማረፊያ ሶስት ሰዎችን መገደላቸውና 30 መቁሰላቸው ዘግበዋል። እስራኤል በምዕራባዊ ሆዳይዳ በፈጸመችው ድብደባ ሶስት ሰዎች ተገድለው 10 የሚጠጉ ደግሞ ቆስለዋል ነው ያለው ዘገባው። ከዚህ ቀደም እስራኤል በየመን ሀውቲዎች ይዞታዎች በ14 ጄቶች ደብድባ እንደነበረ ይታወሳል። ዳይሬክተሩ ወደ የመን ያመሩት የታሰሩት የተመድ ሰራተኞች ለማስለቀቅ ድርድር ለማድረግና የሀገሪቱ የጤና ስርዓት ለመመልከት መሆኑን ገልጸው ጥቃቱ ከእርሳቸው በሜትሮች ርቀት እንደነበር ገልጸዋል። ይህንን ተከትሎ የመንግስታቱ ድርጅት ዋና ጸሐፊ አንቶኒ ጉተሬስ የእስራኤልና የመን ፍጥጫ እያየለ መምጣቱ በቀጠናው ተጨማሪ ውጥረት እንደሚፈጠር በመጥቀስ እጅግ አሳሳቢ ነው ብለዋል። ኢራን በበኩሏ እስራኤል ዓለም አቀፍ ሰላምና ደህንነት በግልጽ ጥሳለች ብላለች። የእስራኤል ጦር ባወጣው መግለጫ የሀውቲ ታጣቂዎች ይገኙባቸዋል ባላቸው በደህንነት መረጃ የተለያዩ ወታደራዊ ኢላማዎችን የተሳካ የአየር ጥቃት መፈጸሙን የሚገልጸው ጦሩ በሰና አውሮፕላን ማረፊያ ውስጥ ወታደራዊ መሰረተ ልማቶች ላይ ጥቃት መፈጸሙን ቢጠቅስም ሲቪል መንገደኞች ከጥቃቱ ለማምለጥ ሲሯሯጡ የሚያሳይ ምስሎች ወጥተዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከጥቃቱ በኋላ የኢራን ክፉ ዓላማ አስፈጻሚዎች ላይ የጀመርነው ጥቃት ገና ጅምር ላይ ነው ብለዋል። እስከ ፍጻሜው እንገፋበታለን ማለታቸውም ቢቢሲ ዘግበዋል። የመከላከያ ሚኒስትራቸው እስራኤል ካትዝም የሀውቲ መሪዎች የሐማስን ሂዝቦላህ መሪዎች እጣ እንደሚገጥማቸው ሁሉም ከእስራኤል ረጅም እጅ አያመልጡም በማለትም ዝተዋል። ለፍልስጤማውያን አጋርነቱን ለመግለጽ ወደ እስራኤል ሚሳይሎችን፣ ድሮኖችን የሚተኩሰው ሀውቲ ትናንት ጥቃቱ አረመኔያዊ ሲል የገለጸው ሲሆን በኃይል ጣቢያዎችና ወደቦች ላይ ለተፈጸመው ጥቃት አጸፋው እንደሚመልስ ገልጸዋል። ለ2600 ዓመታት ሰምጦ የነበረው ጥንታዊ መርከብ ከውሃ ውስጥ ወጥቷል ተብሏል። በ8ኛ ክፍለ ዘመን በደቡብ ምስራቅ ስፔን ውሃ ዳርቻ ሰምጦ የነበረ መርከብ ሙዚየም ውስጥ ገብቷል። መርከቡ በአሁን ሶሪያ፣ ሊባኖስና እስራኤል አካባቢ ይኖሩ የነበሩ ሕዝቦች ለንግድ ይጠቀሙበት የነበረ ሲሆን የስፔን አርኪኦሎጂስት 2600 ዓመታት በውሃ ውስጥ ያስቆጠረ መርከብ ከደቡባዊ ምስራቅ ባህር ጠረፍ አቅራቢያ በተሳካ ሁኔታ ማውጣታቸውን የተገለጸው። በቅርስነት የተመዘገበው ይህ የመርከብ ስባሪ ለመጀመሪያ ጊዜ የተገኘው ከ2 አስርታት ዓመት በፊት በ1994 ነው ተብሏል። የአርኪኦሎጂ ባለሙያዎችን የመርከቡ ስባሪ ከተገኘ በኋላ አካባቢውን በተለያዩ እንቅስቃሴዎችን በመገደብ መርከቡን ሳይበላሽ ወደ ምድር የሚያመጡበትን መንገድ ሲመራመሩ ቆይተዋል። የስፔን የባህል ሚኒስቴር ይፋ ባደረገው መረጃ መሰረት መርከቡ በ7ኛ ክፍለ ዘመን አገልግሎት ሲሰጥ የነበረና በዚህ ጊዜ ባጋጠመው አደጋ ስለመስመጡ ጠቁሟል። ማዛሮት 2 የሚል ስያሜ ያለው መርከቡ ከባህር ውስጥ ከወጣ በኋላ በቅርቡ በስፔን ብሔራዊ የውሃ ውስጥ አርኪኦሎጂ ሙዚየም ለእይታ እንደሚበቃ ታውቋል። የሰሜን ኮሪያ ወታደሮች በዩክሬን ጦርነት እየተማረኩ እንደሆነ የደቡብ ኮሪያ የስለላ ተቋም አስታወቀ። ለሩሲያ ወግኖ ሲዋጋ የነበረ የቆሰለ ወታደር ለመጀመሪያ ጊዜ መማረኩን የደቡብ ኮሪያ የስለላ ድርጅት አስታውቋል። በቅርቡ በዩክሬን ጦርነት ለሩሲያ ወግነው ከሚዋጉት መካከል ቢያንስ 100 የሰሜን ኮሪያ ወታደሮች መገደላቸው የደቡብ ኮሪያ ፓርላማ አባል ገልጸው ነበር። ፓርላማው በአገሪቱ ብሔራዊ መረጃ አገልግሎት ማብራሪያ ከተሰጠው በኋላ ለጋዜጠኞች መግለጫ የሰጡት ሊ ሱንግ ካን ተጨማሪ 1000 ወታደሮች ቆስለዋል ብለዋል። ከተገደሉት መካከል ከፍተኛ መኮንኖች እንደሚገኙበት ተናግረው የወታደሮቹ ግድያ ስለ አካባቢ በቂ ግንዛቤ አለመኖር እንዲሁም ከሰው አልባ አውሮፕላን ድሮን ጥቃት ጋር በተያያዘ ሊገለጽ ይችላል ብለዋል። በጦርነቱ የተገደሉ ሰሜን ኮሪያውያን ወታደሮች ሪፖርት ለመጀመሪያ ጊዜ ይፋ በሆነበት በዚህ ወቅት ነው የተናገሩት። ከሳምንት ገደማ በፊት የአሜሪካ ፔንታጎን ቃል አቀባይ ትክክለኛ ቁጥር ሳይገልጹ ሰሜን ኮሪያውያን ወታደሮች ተገድለው ነበር ብለዋል። ከአንድ ቀን በኋላ ስማቸው ያልተጠቀሰ አሜሪካዊ ባለስልጣን በርካታ መቶዎች ተገድለዋል ወይም ቆስለዋል ብለዋል። ቢቢሲ ተገድለዋል የተባሉ የሰሜን ኮሪያ ወታደሮች ሪፖርት በገለልተኝነት አላረጋገጠም። ይሁን እንጂ አንዳቸው ከዚህ በፊት የውጊያ ልምድ እንደሌላቸው የሚታሰብ የሰሜን ኮሪያ ወታደሮች ለመጀመሪያዎቹ ሳምንታት በሩሲያ በስልጠና ላይ እንዲሁም በድጋፍ ሰጪነት ተሰማርተው እንደነበር ይታመናል። ዩክሬን በሩሲያ የኩርስክ ግዛት ድንገተኛ ወረራ በመፈጸም የተቆጣጠረቻቸው ስፍራዎች ላይ ወታደሮቹ ተገድለው ሊሆኑ እንደሚችሉም ተናግረዋል። ኤርትራ ከሶማሊያ ጋር ያላትን ግንኙነት ታቋርጣለች ተባለ። ይህንን ተከትሎ የኤርትራ መንግስት ቃል አቀባይ የማነ ገብረ መስቀል በመገናኛ ብዙኃን የተሰራጨውን ዘገባ ማስተባበላቸው ቮይስ ኦፍ አሜሪካ የአፍሪካ ቀንድ ዘግበዋል። የቃል አቀባዩ ማስተባበያ የተነገረው አብደልቃደር አድሬስ የተባሉ እንዲሁም የኤርትራ ውጭ ጉዳይ ሚኒስተር የአፍሪካና የሶማሊያ ጉዳይ አማካሪ ሚኒስተር እንደሆኑ የጠቀሱ የኤርትራ ባለስልጣናት በቅርቡ በሶማሊያና በኢትዮጵያ መካከል የተደረሰው የአንካራ ስምምነት እንዳሳሰባቸው ለቢቢሲ ሶማልኛ መናገራቸው ተከትሎ ነው። አቶ የማነ ገብረ መስቀል በተጠቀሰው ስም የሚጠሩ ባለስልጣን ሆኑ በውጭ ጉዳይ ሚኒስቴር መስሪያ ቤቱ የተባለው ተቋም አለመኖሩ መናገራቸው ዘገባው ጠቅሰዋል። ቃል አቀባዩ ኤርትራ ከሶማሊያ ጋር ያላትን ዲፕሎማሲያዊ ግንኙነት እንደምታቋርጥ እንደነገሩትም ቪኦኤ ዘገባው አክለዋል። ቢቢሲ ሶማልኛ ኢትዮጵያ ለቀይ ባህር ካቀረበችው አደጋ ውስጥ እንደገባችና ራሳችን መከላከል ይኖርብናል ሲሉ እኚህ የኤርትራ ባለስልጣናት እንደነገሩት ዘግቦ ነበር። በተያያዘ ዜና የጸጥታው ምክር ቤት የአፍሪካ ህብረት የሶማሊያ የሽግግር ተልዕኮ ተተኪውን በተመለከተ ድምጽ ሊሰጥ መሆኑ ተሰምቷል። በተባበሩት መንግስታት የጸጥታው ምክር ቤት የአፍሪካ ህብረት የሶማሊያ ሽግግር ተልዕኮን የሚተካው ሌላኛው ተልዕኮ ላይ ድምጽ ለመስጠት ስብሰባ እንደሚያካሂድም ገልጿል። በምክር ቤቱ ጊዜያዊ የአሰራር ደንብ መሰረት በስብሰባው ላይ ኢትዮጵያና ሶማሊያ ይሳተፋሉ ተብሎ ይጠበቃል። የጸጥታው ምክር ቤት ተልዕኮ ባለፈው ነሐሴ ወር ላይ እስከ ፈረንጆቹ ታህሳስ 31 2024 ተራዝሞ መቆየቱ ይታወሳል። በተሳትፎው ላይ ኢትዮጵያ ቅሬታ እንደነበራትና የጸጥታው ምክር ቤት በውሳኔው ላይ ደግሞ እንዲያጤን ጠይቆ ነበር። በዩናይትድ ኪንግደም የተዘጋጀው ረቂቅ የውሳኔ ሀሳብ የአፍሪካ ህብረት የሰላምና የጸጥታ ምክር ቤት አትሚስ በአፍሪካ ህብረት የሶማሊያ ድጋፍና መረጋጋት ተልዕኮ ለመተካት ያሳለፈው ውሳኔ የሚደግፍ ነበር። ከዚህ በተጨማሪ የአፍሪካ ህብረት አባላት በዚህ ረገድ ለ12 ወራት አስፈላጊውን ሁሉ እርምጃ እንደሚወስዱ ስልጣን ይሰጣል።
የተከበራችሁ የቻናላችን ቤተሰቦች፣ የዛሬ ጉዳዮቻችን እነዚህ ነበሩ። ስለ ተከታተላችሁን ከልብ እናመሰግናለን። ቻናላችን share፣ like፣ subscribe በማድረግ ቤተሰብ ይሁኑ።